ቆያችሁ? እነሆ ከተለያዩ ታማኝ የመረጃ ምንጮች የደረሱንን አዳዲስ መረጃዎች ይዘን ቀርበናል። ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጉ፣ ቪዲዮውንም like ና share በማድረግ ጀምሩ። በቀጥታ ወደ መረጃዎቹ አለፍን። እስከ መጨረሻው ተከታተሉን። ከላሊበላ ኤርፖርት የተንቀሳቀሰው ያገዛዙ ኃይል ሽንፈቱን ተከናንቦ መመለሱን ፋኖ አስታወቀ። ትናንት ታህሳስ 16 2017 ዓ.ም ሌሊት ከላሊበላ ሹምሽሃ ኤርፖርት ተነስቶ በ10 ኪሎ ሜትር ርቀት ላይ ወደምትገኘው ገለሶት ከተማ በመጠጋት የላስታ አሳምነው ኮር ልዩ ዘመቻ ኃይልንና የእሸት ክፍለ ጦርን አጠቃለሁ ብሎ የተንቀሳቀሰው ያገዛዙ ኃይል በጠዋቱ በጀነራል አሳምነው ልጆች ተለብልቦ ተመልሷል። በተለይ ደግሞ የላሊበላ ቅርሶችን እንደ ምሽግ ተጠቅሞ የተቀመጠው ይህ ኃይል የሎጂስቲክ ግብዓትና ምግብ የሚያጓጉዝበት ሁሉም መንገድ በላስታ አሳምነው ኮር ክፍለ ጦሮች ሙሉ በሙሉ መዘጋቱን ተከትሎና ከድርጅቱ የአማራ ፋኖ በወሎ የልደት በዓልን አስመልክቶ የተሰጠውን ትዕዛዝ ተከትሎ ከባድ ጭንቀት ላይ ወድቋል። ራሱን እንደ ጥምር ጦር የሚቆጥረው የብልጽግናው ሰራዊት በላስታ አሳምነው ኮር ብርቱ ክንድ እየተደቆሰ ሲሆን፣ በዚህ ወቅት አንድም በአየር መንገድ በኩል ወደ ላሊበላ ከተማ ተጨማሪ ኃይል ለማስገባት አንድም ከበባውን ሰብሮ ለመውጣት እየዳከረ ይገኛል ተብሏል። ዛሬ ከሽምሻ ኤርፖርት ወደ ገለሶት አቅጣጫ በሌሊት በመጓዝ ተጠግቶ ያደረው ሰራዊት የላስታ አሳምነው ኮር ልዩ ዘመቻ ጦር ጋር ፊት ለፊት ተላትሞ አይቀጡ ቅጣት ተቀጥቶ ወደ ኤርፖርቱ ሲመለስ፣ በተመሳሳይ የተፈራ ማሞ ክፍለ ጦርም በግራኝ አምባ በኩል ቆረጣ በመግባት ውሃ ውሃ አሰኝቶታል ነው የተባለው። በሌላ በኩል ከጋሸና ከተማ በመንቀሳቀስ መድፍ በዘፈቀደ ሲተኩስ ያረፈደው ኃይል ከድብኮ እስከ ጋሸና ከተማ ጫፍ ዋናውን የአስፓልት መንገድ ተቆጣጥሮ በሚገኘው የማረጉ ተማረ ክፍለ ጦር እንቅስቃሴው ተገቶ ከሽፎበት ተመልሷል። በሌላ በኩል ቆቦ ከተማ ማቀዝቀዣ በሚባል ቦታ ግቢ ውስጥ ያገዛዙ ጦር አባላት ሕዝብ እያያቸው ትናንት ታህሳስ 16 2017 ዓ.ም አንድን ወጣት በግፍ ረሽነዋል። ተጠናክሮ በቀጠለው የህልውና ተጋድሎ የአማራ ፋኖ በወሎ ራያ ቆቦ ተኩለሽ ከተማንና ዙሪያውንም ተቆጣጥሯል። የምስራቅ አማራ ኮር 1 እና ምስራቅ አማራ ኮር 2 ለግዳጅ ወደ ሰሜን ወሎ ዞን ወልዲያ ዙሪያና ደቡብ ወሎ ውጫሌና አምባሰል ዙሪያ መንቀሳቀሳቸውን ተከትሎ አጋጣሚውን ተጠቅሞ ተኩለሽና ዞብል ከተሞች ያገዛዙ ሰራዊት ገብቶ የነበረ ሲሆን፣ በበርካታ ተደጋጋሚ የደፈጣ ጥቃቶችና ተጋድሎዎች ያገዛዙ ሰራዊት ቦታውን ለቆ እንዲወጣ በማድረግ የአማራ ፋኖ በወሎ ዳግም ይዞታውን ተቆጣጥሯል። በተጋድሎ ያገዛዙ ሰራዊት ቀጠናው ላይ ከየትኛውም አቅጣጫ ተጨማሪ የሰው ኃይልና ሬሽን እንዳይደርሰው ተደርጎ የነበረ ሲሆን፣ ማህበረሰቡን በመዝረፍ ከፍተኛ በደል እያደረሰ ሰንብቷል ተብሏል። በሌላ በኩል በሰሜን ጎንደር ፋኖ በድል መንበሽበሹን አስታውቋል። ከ5 ወራት በፊት በአይምባ ከተገኘው ወሳኝ ድል ወዲህ ከፍተኛ ውጤት የተመዘገበበት ተጋድሎ ትናንት መጠናቀቁን የአማራ ፋኖ ጎንደር እዝ አስታውቋል። በሰሜን ጎንደር ልዩ ቦታው ጥራይና ያለማቋረጥ የተደረገው ከባድ ውጊያም በፋኖ አሸናፊነት ተደምድሟል። ያገዛዙ 68ኛ ክፍለ ጦር አብዛኛው ከተደመሰሰና ከፊሉ ከተበታተነ በኋላ ውጊያው በትናንትናው አመሻሹ መጠናቀቁን ነው እዙ ያስታወቀው። ከ400 በላይ የክፍለ ጦር ወታደሮች ሙት፣ ቁስለኛና ምርኮ መሆናቸውንና አብዛኞቹም ገደል መግባታቸውን፣ በርካታ መሳሪያዎች መማረካቸውን እንዲሁም ወደ ገደል የገቡትን ያገዛዙን ሰራዊት የማፈላለጉ ስራ እየተከናወነ መሆኑን ከደረሰን መረጃ ለማወቅ ተችሏል። በሌላ መረጃ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ትናንት መታገዱ ተሰምቷል። የሲቪል ማህበረሰብ ድርጅቶች ባለስልጣን አንጋፋውን የሰብአዊ መብት ተሟጋች ኢሰመጉን ያገደው ከተቋቋመለት ዓላማ ውጭ ፖለቲካዊ እንቅስቃሴ አድርጓል በማለት ነው። የመንግስት ጸጥታ ኃይሎች በአመራሮቹና ሰራተኞቹ ላይ ማስፈራሪያና ዛቻ እንደሚፈጽሙ ለበርካታ ወራት ሲገለጽ የቆየው ኢሰመጉ ዋና ዳይሬክተሩ ዳን ይርጋ በዚሁ ዛቻና ማስፈራሪያ ሳቢያም ከሀገር ለመሰደድ እንደተገደዱ በቅርቡ መገለጹ ይታወሳል። ባለስልጣኑ በዲሞክራሲና መብቶች እድገት ማዕከልና ጠበቆች ለሰብአዊ መብቶች በተሰኙት ሲቪል ማህበራት ላይ ባለፈው ህዳር ወር በተመሳሳይ ምክንያት ጥሎት የነበረውን እገዳ ካነሳ በኋላም ድርጅቶች የተሰጧቸውን የማስተካከያ እርምጃዎች ተግባራዊ አላደረጉም፣ ይልቁንም የቀድሞ ጥፋታቸውን ቀጥለውበታል በማለት በቅርቡ በድጋሜ እንዳገዳቸው አይዘነጋም። በሌላ መረጃችን የሶማሌላንድ መንግስት የኢትዮጵያው ሶማሌ ክልል ልዩ ኃይሎች ደዋሌ በተባለ አካባቢ በሲቪሎች ላይ ይፈጽሙታል ያለውን ጥቃት አውግዟል። የሶማሌ ክልል ልዩ ኃይሎች ንጹሐን አርብቶ አደሮችን ገድለዋል። በአካባቢው ያለውን ግጭት በሽምግልና ለመፍታት የሄዱ የሶማሌላንድ ሽማግሌዎችን አፍነው ወስደዋል በማለት የራስ ገዟ መንግስት ከሷል። የክልሉ ልዩ ኃይሎች ድርጊት ዓለም አቀፍ ደንቦችን ይጻረራል ያለችው ሶማሌላንድ ጥቃቱን የፈጸሙ አካላት ተጠያቂ እንዲሆኑ ጠይቃለች። የሶማሌ ክልል ርዕሰ መስተዳደር ሙስጠፋ ኡመር በክስተቱ እንዳዘኑ ለሶማሌላንድ መንግስት እንደገለጡ፣ ሶማሌላንድም ጉዳዩን ለኢትዮጵያ አገዛዝ እንዳሳወቀችና ሁለቱ መንግስታት በክስተቱ ዙሪያ ለመነጋገር ለዛሬ ቀጠሮ እንደያዙ ተነግሯል። ደዋሌ የኢሳቅ ጎሳ አባላት በብዛት የሚኖሩባት ስትሆን የሶማሌላንድ ትልቁ ጎሳም ኢሳቅ ነው። በሌላ መረጃችን የሶማሊያው ፕሬዝደንት ለይፋዊ የስራ ጉብኝት በሚል ለአምስተኛ ጊዜ ኤርትራ ገቡ። የሶማሊያው ፕሬዝደንት ሐሰን ሼክ ሙሐመድ ለይፋዊ የስራ ጉብኝት አስመራ መግባታቸው ተነግሯል። የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው እንዳስታወቁት ትናንት ታህሳስ 16 2017 ዓ.ም የሶማሊያው ፕሬዝደንት አስመራ ሲገቡ በፕሬዝደንት ኢሳያስ አፈወርቂ አቀባበል ተደርጎላቸዋል። መሪዎቹ የሁለትዮሽ ግንኙነትን ስለማጠናከር እንዲሁም የጋራ ጠቀሜታ ስላላቸው ቀጠናዊና ዓለም አቀፋዊ ጉዳዮች ይወያያሉ ሲሉም አቶ የማነ ገልጸዋል። የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ ወደ አስመራ ከማቅናታቸው ከ2 ቀናት በፊት ሀገራቸው ከኢትዮጵያ ወታደሮች ድንበር ጥሰው የሶማሊያ ጦር ላይ ጥቃት ሰንዝረዋል ብላ መክሰሷ ይታወሳል። የኢትዮጵያው አገዛዝ ይህንን አስተባብሎ ለክስተቱ ተጠያቂ ሶስተኛ ወገኖች ናቸው ማለቱም አይዘነጋም። ኢትዮጵያና ሶማሊያ በቱርክ አንካራ ከዓመት በላይ ሻክሮ የቆየ ግንኙነታቸውን አድሰው ስምምነት መፈራረማቸው ይታወሳል። ኢትዮጵያና ሶማሊያ ውዝግብ ውስጥ በነበሩበት ወራት የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ በተደጋጋሚ ወደ አስመራ ለይፋዊ የስራ ጉብኝት ተጉዘዋል። ኢትዮጵያና ሶማሊያ በቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶዋን አደራዳሪነት አንካራ ላይ በተደረገ ውይይት ስምምነት ላይ ከደረሱ በኋላም የሶማሊያ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አሊ ኦማር የሚመራ የልዑካን ቡድን ለይፋዊ የስራ ጉብኝት ታህሳስ 14 2017 ዓ.ም ወደ አዲስ አበባ ማቅናቱ ይታወሳል። ሰኞ የሶማሊያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ዶሎ በተባለችው የጁባላንድ ከተማ የኢትዮጵያ ኃይሎች ጥቃት ፈጽመዋል ሲል ከሷል። የኢትዮጵያው አገዛዝ በምላሹ የተስተካከለውን የሶማሊያና የኢትዮጵያ ግንኙነት ማወክ በሚፈልጉ ኃይሎች የተፈጠረ ክስተት ነው ብሏል። የኢትዮጵያው አገዛዝ ማንነታቸውን ይፋ ያላደረገውና ሶስተኛ ወገን ያላቸው አካላት የአፍሪካን ቀንድ ለመናጥ ቆርጠው የተነሱ የቀጠናው ሰላም አደፍራሾች ናቸው ሲል ገልጿል። ታህሳስ 15 2017 ዓ.ም የውጭ ጉዳይ ሚኒስትር ደኤታ አምባሳደር ምስጋኑ አረጋም ከሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ ሙሐመድ ኦማር ጋር መወያየታቸው ተገልጿል።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። ሰላም፣ ፍቅር፣ አንድነት ለሀገራችን ለሕዝባችን ያንጣል። እንዴት ናችሁ ቤተሰቦቼ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬም በአዲስ መጥቻለሁ። ለቻናል አዲስ የሆናችሁ like እና share subscribe እያደረጋችሁ ቤተሰቡ ነው። ቤተሰብ ናችሁ ደግሞ ከልብ እናመሰግናለን ማለት ነው። እግዚአብሔር አምላክ ሀገራችን ኢትዮጵያን ሕዝባችንን አንድ ያርግልን፣ መከራና ስቃይን ከኢትዮጵያ ምድር ላይ ያንሳልን እያልኩ እንግዲህ ያው ትናንትና በላሊበላ የተደረገው እንትን እንግዲህ ፋኖቹ ድል ተቀናጅተዋል። እግዚአብሔር ይመስገን። ያው ሰው እንደ ሰው ክፋት ሳይሆን እንደ ሰው ቸርነት እግዚአብሔር በጥበቡ ለፋኖች ኃይልና ብርታቱን እየሰጣቸው ዛሬ እዚህ ደርሰዋል። እንግዲህ ወደፊቱም እሱ እግዚአብሔር አምላክ እውነትን የያዘ ሰው መቼም እንደሚያሸንፍ ማንኛችንም ሰው እናውቃለንና እግዚአብሔር ሀገራችንን ሕዝባችንን አንድ አረግልን እያልኩኝ መረጃዎችን ወደ እናንተ ይዤ መጥቻለሁ። ጥላቻ አይደለም ቀብቷችሁ አናፍቃችኋለሁ ብለው follow።
እና በጣም ያሳዝናል። የዚህን ያህል ሰው ዘረኝነት፣ በዘረኝነት ሰው ቀልጦ መሞት እንዲ ምን ይሉታል? ቆይ ይሄን ያህል ዘረኝነት በስመ ስላሴ። ከዚህ በፊትም ያገዛዙ አገልጋይ ነበሩ ካድሬዎችን በተደጋጋሚ ጊዜ እጅ ስጡ ጥሪ አቅርበናል። በግሌም ሰብስቤ ጦርነቱን እናንተ አይመለከታችሁም ታቀቡ የሚል ወንድማዊ ምክርም ሰጥቻለሁ። ይህንን ያደረገ ነው ከወንድሞቻችን ጋር መገዳደል ስለማንፈልግ ነው። በዚህም መሰረት ጥሪውንም የተቀበሉ ወንድሞችና እህቶችም ከእኛ ጋራ በሰላም እየኖሩ ነው። ነገር ግን አንዳንዶቹ ደግሞ ገና ገናናችንን ስንን መስዋዕትነትንም በከፈለበት ምድር መልሰውም የጨፍጫፊውንም የፈረሰውንም የብአዴን መዋቅርም ዳግም ለመትከል ሲንቀሳቀሱ አግኝተናል። እነዚህን አምነውበት እየተንቀሳቀሱ የነበሩ የብልጽግና ካድሬዎችና የብልጽግና ተቋም መሪዎች ናቸው። ከአማራ ሕዝብም ይልቅም ሆዳችንንም የሚሞላ ጨፍጫፊውንም አብይ አህመድንና ብልጽግናውንም ብለውም በጠላትነት በባንዳነት የቀጠሉ ናቸው። ታዲያ አንድ ለፋሽስታዊ ስርዓትም ያደረገ የወረዳ ያደረ የወረዳ አስተዳደር ካለመታህ ማንንም ለመምታት ነው ነፍጥ ያነሳ ነው። በዚህም በሆዳደራቸው የተሸጡ ሰዎች ላይም እርምጃ ይቀጥላል ሲሉ ሻለቃ ዝናቡ ልንገረው የአማራ ፋኖ በጎጃም ሰብሳቢ ምክትል ሰብሳቢ ወታደራዊ አዛዥንም መረጃውንም ኮዱ አስተላልፏል ማለት ነው። እንግዲህ ባንዳዎችንም አትማሯቸው። ምክንያቱም ባንዳ እኮ ነው ጦርነት እያራዘመ ጦርነቱን እዚህ እንዲደርስ ያደረገው ባንዳ ነው። ባንዳ ባይኖር ኑሮ ሁሉም ነገር በሰዓቱ ይቋጭ ነበር ማለት ነው። ለማንኛውም ጃጅ ሲኒ ብዙ ጊዜም ከላይ በምላሱ አማራ ሆኖ መስቀል ከጀርባውም ያስቀምጦ ስዕልም አድኖ ይዞ አጭበርብሮ ኑሮውንም እየኖረ ልጆቹን በውድ ትምህርት ቤትም እያስተማረ በውስጡም ሽመልስ አብዲሳ ሆኖ የአማራ ሕዝብ ህጻናትን ትግሉንም በመካከል መርዝንም እየፈጨ በልዩነት እየዘራ ጦርነቱን እያራዘመ እያስጨፈጨፈ እንጂ አማራ ሕዝብ ህልውና ትግል እና ጀግኖችንም ላይ ጥንካሬ አለ ብሎም ከተሰማ ወዲያውንም በሚሰጠው አቅጣጫ መሰረትም በዛ ኃይልም ቦታና ግለሰብም ላይ ወዲያውኑም ዘመቻ የሚከፍት መሆኑንም የብዙ ጊዜ ልምዱ መሆኑንም ጠንቅቆ መረዳት ይገባል። ባካችሁ ባካችሁ ከዘረኝነት ውጡ። ዘረኝነትን ተውትና ለህዝባችሁ ለወገናችሁ ኑሩ። የእውነት ለእውነት ቁም። በሀገር አሳላችን የአንድ አማራ ሲነካ ሁሉም አማራ ሲንንሰራው ይገባል። ዛሬ አማራ ታጋይ መስለው እየሰሩ ያሉ የጠላት ኃይሎችም ጎጃም ኃላፊ መስለውም ደጋፊ ነው አታለውም እና ይዘው ሌላውንም ሲናገሩ ተው ማለት ሲገባ ታዲያ መሳይ የብአዴን መሳይ የብአዴን ጎጠኞች በደስታ ሲያሟሙቀው እውነተኛ የትግሉ ደጋፊዎች አውቀውም ሆነ ባላወቁ ተው ከማለት ይልቅም በጎ የጠላት ሀሳብ ሲጋሩ like share እያደረጉ ይስተዋላሉ። ጠላት ለማዱ ነው ስውር እቅዱንም ከላይ ደጋፊ መስሎ ውስጥ ለውስጥም ጀግኖችን መምታትም ትግሉንም በተሰጠው አቅድ መሰረትም መኮላሸትም እና ማቋረጥ የጎጃም ፋኖ ላይም ሌላውንም ይዞ ተመልሶ ትፋቱን እንደሚለቅባቸው ያለ ጥርጥር የሚጠበቅ ነው ሲሉም ከወዲሁ ማስታወቋልና ባካችሁ ዘረኝነትን አቁሙ። ዘረኝነት ምንም አይጠቅም። አንዱን ከፍ አንዱን ዝቅ እያረጋችሁ ህዝባችሁን አታስጨርሱና ፈጣሪ አምላክ ሀገራችን ህዝባችን አንድ ያድርግልን እላለሁ ቤተሰቦቼ። እና ለእውነት ቁሙ፣ ለእውነት ቁሙ። ጫካ ገብታችሁ ለዚህ ለወደቀ ብልጽግና መንግስት ህዝባችሁን አሳልፋችሁ አትስጡ፣ ለትንሽ ነገር ብላችሁ ማለት ነው። የእውነት ውስጥ ለውስጥ የሚሄደው ነው ጦርነቱን እያራዘመ ህዝብ እያለቀ ያለው ማለት ነው። እና እባካችሁ ይህን ነገር አስተውሉ፣ አስተውሉ። የእውነት ለሁሉም ነገር አስተውሎ መራመድና መንቀሳቀስ ጥሩ ነው እና እባካችሁ ህዝባችሁን ወገናችሁን አታስጨርሱ እና ፈጣሪ አምላክ ሀገራችንን ህዝባችንን ሰላም አድርጎ ሰላምን የምንሰማበት ጊዜ ያቅርብላለሁ። ቤተሰቦች በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ።